ባለቤትሽ የት ነው? የእሷ ባለቤት አንተ ነህ? ና። ኦሮምኛ ትችላላችሁ? Rakkoo jira akkasii ይኸውላችሁ ኃይለኛ እባቡ እናንተን ሊያፋታ ኃይለኛ እቅድ ይዟል። እናንተ ግራ ገብቷችሁ ነው ያለው። ቋንቋችሁ ተደበላልቆ በአንተም ዘር ሐረግ በእሷም ዘር ሐረግ ኃይለኛ የሚመለከፈው አምልኮ አለ። ከኦሮሚያ ክልል የሚመጣ እናንተን ድብልቅልቅ፣ ልክ ነው።
አዎ፣ ትክክል ነው ዶክተር።
አንተ ስትናገር እሷም ትናገራለች።
አዎ።
እሷ ስትናገር እናንተ ሁለታችሁ ኃይለኛ ናቸው።
አዎ።
ዛሬ ይሰበር። እዚህ ቤት እኮ ኢየሱስ አለ። ከሰለሞን የሚበልጥ አለ። አጠገባችሁ ያለውን ሰው ከሰለሞን የሚበልጥ እዚህ አለ በሉት። ይሄ ልጅ ውስጥሽ ያለው ይሄ ልጅ እንዲወለድ አይፈልግም ሰይጣን። ልክ ነው።
አዎ።
ያምሻል።
አዎ።
ዛሬ ታሪክ ይገለበጣል።
አሜን።
እስቲ ጩህና አሜን በል።
አሜን።
እቤታቸው ሰላም እንዳያገኙ፣ እረፍት እንዳያገኙ ከዘር ማንዘር የሚመጣ ገዳይ መንፈስ ዛሬ ተገደለ።
አሜን። አሜን።
ቤትን የሚፈልግ ዛሬ ተወጋ።
አሜን።
ሁለታችሁም ላይ በሰላም እንዳትኖሩ አንደኛ ድግምት ተደግሟል። በሁለተኛ ደረጃ አንተ ጥለህ እንድትጠፋ፣ ልክ ነው።
ትክክል ነው።
እያሰብኩ ነበር ቅድም እዚህ ቁጭ ብዬ ራሱ።
ምን ብለሽ?
ከሐኪም ቤት የሰማን ነገር አለ።
ቆይ ዝም በይ፣ ቆይ እሱን ዛሬ አዋጅ ይገለበጣል። እግዚአብሔር ይችላል በሉ እስቲ። ዛሬ በሉ፣ ጠላትሽ ያሰበው ነገር ተገለበጠ በሏት። የሞተው ያንቺ አይደለም በሏት። ድገሙና በሉ።
አሜን አሜን።
ራጃንታ ራዲያስ በቀላሉ እናንተ ቤት ውስጥ ቋንቋችሁን የሚደበላልቅ እባብ ሞቷል።
አሜን።
ሰላም የላችሁም። ልክ ነው። እስቲ ወንድ ተናገር።
አዎ፣ ትክክል ነው። እግዚአብሔር
አንተ ምታ ምታ ይልሃል እሷን።
አዎ።
ልክ ነው።
አዎ፣ በትክክል።
መታሃል ከዚህ በፊት?
አዎ፣ መትቻለሁ።
ደበደብካት።
አዎ።
በምንድን ነው የመታ?
በእጄ ነው።
በእጅህ?
አዎ።
የቱ ጋር?
እዚህ ጋር ነው።
ዛሬ እጁን በዘይት እናጠምቃለን። ይመታል እንዴ? መታሽ?
አዎ።
አንቺም እኮ አፍሽ ከባድ ነው። እሱ ጥሎ እንዲጠፋ ነው ጠላት የሚፈልገው። አንተ በመንፈሴ ስመለከት ጥለህ ልትጠፋ ጥላት።
አዎ። ስንት ቀን ተንሼ ነበር።
እግዚአብሔር ምስክሬ ነው።
ተመልሼ
በጣም ባለጠጎች ሶስት ልጆች ይኖሩታል።
አቤት።
የእናንተን ነገር የሚበቀሉ ከልጆቻቸው ከጉልበታቸው ይወጣል።
አሜን።
እስቲ ጠላት ይወድቃል በሉ።
ጠላት ይወድቃል።
ስንት ልጆች አላችሁ? ከዚህ በፊት የለም ምንም።
አዎ።
አሁን አንድ ነው ያለው።
አዎ።
ሶስት ትወልዳላችሁ።
አሜን።
ተዘጋጁ በሏቸው።
አሜን።
ሶስት ልጆች እንዳትወልዱ ግን እናንተን ለመለያየት የሚመጣ መናፍስት እባብ ያለው እሱ እባብ ዛሬ ተገደለ።
አሜን።
ስራ ሰርተህ እንዳትረካ እጅን ይዟል።
አዎ።
ያገኘኸውን ገንዘብ ከእጅ ይመታል።
አዎ።
ልክ ነው።
አዎ።
ቤታችሁ ባዶ ሆኖ ያለው ማየው በመንፈሴ ባዶ ብርጭቆ እየሞላ ያለው።
አዎ። አሜን።
ዛሬ ነገራችሁን ያዘ፣ በራችሁን ያዘ፣ ስራችሁን ያዘ፣ ገንዘባችሁን ያዘ። ይሄ እባብ ዛሬ ተገደለ።
አሜን።
የማን ነው አሜን ያለ ይሁንለት።
አሜን።
እስቲ ጩኹና ፈረሰ በለኛ እንዴ።
ፈረሰ።
የማገለግለው ነይ የእግዚአብሔር ሴት እሰሪልኝ ሁለቱን። አንቺ ነሽ እንደዛ የምታውቂው። ባሌ ሆይ በይው።
ባሌ ሆይ፣ ዛሬ እስከ ዛሬ ድረስ የሰደብኩ ስድብ ይቅር በለኝ።
ዛሬ እስከ ዛሬ ድረስ የሰደብኩ ስድብ ይቅር በለኝ። ከዚህ ቀን ጀምሮ እንደ ሚስት እሆንልሃለሁ።
ከዚህ ቀን ጀምሮ እንደ ሚስት እሆንልሃለሁ።
ያዝ አንተ ደግሞ ሚስቴ ሆይ በላት።
ሚስቴ ሆይ፣ የልጅነቴ ሚስቴ፣ ሳላቅ እየደበደብኩ እየመታሁሽ አሳዝንሻለሁ።
የልጅነቴ ሚስቴ፣ ሳላቅ እየደበደብኩሽ እየመታሁሽ አሳዝኜሻለሁ። ቢኖረንም ባይኖረንም አንቺን ወድጃለሁ።
ቢኖረንም ባይኖረንም አንቺ ወድጃለሁ።
ከዚህ ቀን ጀምሮ እወድሻለሁ።
ከዚህን ቀን ጀምሮ እወድሻለሁ።
ሁለተኛ ከአንቺ ጋር በመስማማት እኖራለሁ።
ሁለተኛ ከአንቺ ጋር በመስማማት እኖራለሁ።
በይ እቀፊና ሳሚው፣ እቅፍ አድርገሽ። ሳማት በደንብ። ልክ ነው የመጣላችሁ መልእክት ልክ ነው። ዛሬ ተወራርዳችሁ ምን አልሽ?
እዚህ ጽፌያለሁ።
Is my day ብዬ ጽፌዋለሁ።
እውነትም today is my day። አጨብጭቡ ለጌታ ክብር። ላንተም ላንቺም ከባድ በር ነው የተከፈተው።
አሜን።
ይሄ አስተማሪነት ትንሽ ጊዜ ነው።
አሜን።
ደክሞሻል፣ ሰልችቶሻል።
አዎ።
ልክ ነው።
አዎ።
እግዚአብሔር ሆይ ስራዬን ቀይር እያልሽ ነው።
አዎ።
ከዛሬ ማታ ጀምሮ በሯ ተከፈተ።
አሜን።
ይሄ ልጅ ሲወለድ የሚወለድ በረከት አለ።
አሜን።
እስቲ ተወለደ በሉ።
ተወለደ።
አንተ ደግሞ አንድ ሁለት ሶስት ቦታ ለቀህ፣ አሁንም ለቀክ፣ አሁንም የሆነ ነገር ጠላት እየተከታተለ ስራህን እያናወጠ ነው ያለው። ልክ ነው።
አዎ።
እግዚአብሔር ዛሬ ወደሚፈልገው ቸርነቱን አድርጓልና ወደሚፈልገው ያደርጋቸው።
አሜን።
ያመነ አሜን ብሎ ነይ የእግዚአብሔር ሴት እሰሪልኝ።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። ከሞተ ነገር ጋር ዛሬ ትገላገላለህ። አጨብጭበ ለጌታ ክብር ስጥ።
አሜን።
ወንድሜ ከዛ ጋር ተነስቶ እየመጣ እያለ እግዚአብሔር አንድ ነገር ተናግሮኛል። ጥላ ወጊ የሚባል መንፈስ ይወጋ።
አሜን።
ደጅ ሆነ በጣም ደስተኛ ነህ። ከጓደኞች ጋር ውሎ ሰላም ነው። ልክ ወደ ቤት በር ስትደርስ አእምሮን ነው የሚይዘው።
አዎ፣ ቁጭ በል ቁጭ በል አይልም። በቃ ውጣ ውጣ ለሚያስገባ አዎ፣ እሷ ደግሞ ለምን ትወጣለህ ነገ አትቀመጥ ትላለች።
ውጣ፣ ብረር፣ ሂድ፣ ጥፋ።
እኔ ግን pool ቤት ምናምን
ይሄ መንፈስ ዛሬ ይወጋል።
አሜን።
አሁን ስሩ መድረቅ አለበት። አይቀመጥም። ይሄ ሰውዬ ቤት አይቀመጥም።
በዛ ነው የምንጣላው።
አይቀመጥም። መጣ፣ ፊቱን አሳየ፣ ለቅሶ ቤት ይመስል ሽው።
አዎ።
ከዛ አምሽቶ ነው የሚመጣው።
አዎ።
እንተዋወቃለን።
አይ አንተዋወቅ። እኛ ሁሌ እዚህ ቲቪ የምንከታተለው በ YouTube ነው እና በ YouTube ነው የምንከታተለው። ከዛ ትናንት ራሱ በቃ በጣም እያየን ነበር እና ቁጭ ብለን ማለት ነው ወደ ማታ ነገ እንሄዳለን ብዬ ሀሳብ ያዝን። ከዛ ሌሊት ደርሰን እኔ አልሄድም አልኩት።
አንተ
አዎ። ከዛ እሷ ደግሞ ለምንድን ነው የማትሄድ? በቃ አንዴ ተስማማን አይደል እንዴ ለምን ትቀራለህ?
የሚሰበር ነገር ያለው አንተ ጋር ነው።
አዎ። ስለዚህ
አንተ ላይ ቆይ ይበቃል። አጨብጭበ ለጌታ ክብር ስጥ። ባጭ ባጭ አታርግ፣ በደንብ አድርገህ ለጌታ አጨብጭብለት።
ሃሌሉያ።
አንተዋወቅም አይደል? አልተደዋወልንም።
አዎ።
ካንተ መሰበር ያለበት ጉዳይ አለ።
አሜን።
መልካም ሚስት ናት።
አሜን።
እሱ ይልሽ መጣ ማለት በላሽ አልበላሽ የለም። መጣ ፊት አሳየ። ቤት መምጣት መግባት አትወድም።
አዎ።
ማታ ስለመሸ ግድ ስለሆነ ነው ቤት የምትመጣው።
አዎ።
እንደው ይሄ እንትኑ መምሸት ቢቀር ሁሉ ደስ ይላል።
አዎ።
የተወጋ ይሁን ይሄ መንፈስ።
ጨለማ የሚያስወድድ
እና አሁን ራሱ እኮ ተለያይተን ተቀመጠን። እሷ ለአስራ ሩብ ጉዳይ alarm ተሞልታ ነው መጣች። እኔ ግን አልሄድም ብዬ 3 ሰዓት ምናምን ከእንቅልፍ ተነስቼ እንቅልፍ እንትን በቃ እረፍት አጣኝና
ጥላ ወጊ መንፈስ ይወጋ።
ስለዚህ
ይኸው ይኸው ይኸው
አንተ ካልተስተካከል ይሄ ቤት ይፈርሳል።
በጣም የሚገርምሽ እግዚአብሔር ሴት እሷ እንሂድ ስትለኝ አልሄድም አልኩ። ከዛ እረፍት አጣው። እንደው የእናንተን ነገር እረፍት አሳጥቶ ወደ እጃችሁ ያምጣ።
አሜን።
ቀጥይ ቀጥይ። እግዚአብሔር ሴት
አሁን ወዳጆች መነቀል መሰበር ያለበት እሱ ላይ ነው ያለው። ይሄ ሰውዬ ከባድ ሰው ነው። ልክ ዞሮ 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 ስትመጣ ልክ ቤት በራፍ ላይ ስትደርስ ባገባ ተመልሳ እንዳንዴ ትሄዳለህ።
አዎ።
ይኸው ስሙኝ፣ በጌታ ስሙኝ፣ እንተዋወቃለን።
አንተዋወቅም።
ልክ በር ላይ ደርሰ ልትገባ ብለህ ተመልሰህ ትሄዳለህ።
አዎ። አንዳንዴ እሷ ራሱ እኮ በር ትቆልፋለች፣ የግቢ በር አዎ።
እንዳትወጣ። እኔም ዛሬ ለዘላለም ቆለፍኩብህ።
አሜን።
ባጭባጫ ጠርጋተ ጥላ ወጊ የተወጋ ይሆን። ሳታስብ ወቅቶ ቤት ሊያፈርስ፣ ሳታስብ ወቅቶ በረከት ሊበላ፣ ሳታስብ ወቅቶ ሊገል ስውር ደባ ይዞ የወጣ መንፈስ ዛሬ ከዚህ ወጣ ተሰበረ።
አሜን።
ይሄ ቤት ቢፈርስ እንኳን የመፍረሱ ምክንያት አንተ ነህ።
ትክክል ነው።
ሰው ሲያይህ የማትናገር ሰው ትመስላለህ። ቀስ ብለህ የምትወረውረው ንግግር ግን ቀኑን ሙሉ ነው የሚበጠብጥሽ።
አዎ ትክክል ነው።
Mic ስጣት እ?
ልክ ነው።
ይሄ ሰው ውጪ ሲታይ ማያወራ ነው የሚመስለው። ቤት ውስጥ ግን ሲገባ ቶሎ አይናገርም። አንዴ ግን የተናገረ ለታ የተሰራ ቤት ያፈርሳል በምላሱ።
አዎ። አዎ።
ዛሬ ክትባት እንሰጣለን።
አሜን።
ባጭ ባጭ አድርገህ አንተ ይኸው እሱ ጋር ስተነብይ አሜን ካልክ ያንተንም ለማበላሸት የወጣ የተወጋ ይሆናል። ሰው ቤቱን ካልወደደ፣ ትዳሩን ካላከበረ፣ ቤት እኮ ደርሶ ነው የምነግርህ። ውጪ ውሎ ውሎ ቤቱ ሲደርስ አትግባ ተመለሶ ስንቴ ተመለሰ ቢቆጠር ከ20 ጊዜ ይህ የበለጠ ወደኋላ ተመልሰሃል። ደርሰ በር ላይ ደርሰ ልትገባ ብለህ ከዛ ተመልሰ ሄደሃል።
አዎ።
እ?
አዎ።
ስለዚህ አንተ ላይ ያለው ጥላ ወጊ ወግቶ ሊያበላሽ የወጣ መንፈስ ዛሬ ተገለበጠ።
አሜን።
ዛሬ ይሄ ወጣት ለአንዴና ለመጨረሻ አብሮት ለረጅም ዘመናት ተከትሎ የመጣ መርገም ተሰበረ።
አሜን።
አንተ በልጅነትም ተንኮለኛ ነህ። እውነት ውሸት?
አዎ እውነት ነው።
በደንብ ንገረኝ።
እውነት ነው።
አጨብጭበ በጭበጫ ታርክ አጨበጨብክ። ለጌታ ከሆነ በደንብ አድርገህ አጨብጭብ። ዛሬ ከሩቅ ተከትሎ የመጣ ዛሬ ይመታል። ምነው አሜን ብትለኝ። ስለዚህ ከቤተሰብ ከተወለዱ ቤተሰቦች መካከል በልጅነትም አስቸጋሪ ሰው አንተ ነህ።
አዎ አዎ።
በቃ ማትታዘዝ የሆነ እግዚአብሔር ምስክር ሰው በመሸወድ ጭንቅላቱ ይሄ ጭንቅላቱ ክፉ ነው እየተባልክ ነው ያደግከው።
አዎ ትክክል ነው። ትክክል ነው።
ይሄ አብሮ ተከትሎ የመጣ እግዚአብሔር አሳልፎ የሰጠን ቤት ሊመታ ከልጅነት ጀምሮ ተከትሎ የመጣ መርገም ዛሬ ተሰበረ።
አሜን።
አንተ አሜን በላይ በጌታ።
አሜን።
የትኛውም አንድ ቀን ልጄ ተባረክ ጎሽ ተብላ አታውቅም።
አዎ።
ሲኮረኩሙክ ዱላ አዳብት አድርገህ ያደግክ ሰው።
አዎ።
ተው በጭ በጭ አታርግ በጌታ ብያለሁ። ይሄ አንተ ሳታውቅ ተጣብቆ የቆየ አሁን ማረፍ ሲገባ እረፍት የከለከለ መርገም ዛሬ ይሰበራል። አማኝ ካለ አሜን ይበለኛ። እግዚአብሔር እንደዚህ አለኝ፣ እገላግለዋለሁ። መገላገል የሚፈልግ ሰው አለ? ከምታውቀው ከማታውቀው ነገር መፈታት ትፈልጋለህ? አማኑኤል ዛሬ ይፍታክ። የተደገፍከው ጌታ ዛሬ ነፃ ያውጣ። እጸልያለሁ፣ አመልካለሁ፣ ገንዘብ እሰጣለሁ፣ እግዚአብሔርን እወደዋለሁ፣ የታሰርኩበት ግን ምን እንደሆነ አልገባኝም የሚል ሰው ካለ ዛሬ ይፈታ። አሜን በላይ በጌታ የሚፈታ የእግዚአብሔር መንፈስ ይውደቅብህ። አንዳንድ ሰዎች በምን እንደታሰርኩ አላውቅም፣ እሰራለሁ፣ የቱ ጋር ስኬቴ እንደተያዘ አላውቅም። የሆነ ውሉን ያላወቃችሁት የታሰራችሁበትን ምንጩን ያላወቃችሁ ግን እንደታሰራችሁ የሚታወቃችሁ የሚሰማችሁ እግዚአብሔር ዛሬ ይፈታቸዋል። ስለዚህ ይሄ ሰውዬ ይሄ ወንድማችን እየተኮረኮመ እየተደበደበ ዱላ ጓደኛው ሆኖ ያደገ ሰው ነው።
አዎ።
አይጠጣም፣ አይሰክርም። በዚህ ችግር የለበትም።
የለበትም። አዎ።
ከባድ ችግሩ ቤት አይገባም። ተቀምጦ የኔ ቆንጆ ምን አማረሽ፣ እንዴት ሆንሽልኝ፣ ተገላበጠ፣ ተኛ፣ ተነሳ አይልሽ።
አይልም። አዎ።
ልክ የግልሽ ነገር አድርጎ እሱ ዘና ብሎ ደርሶ ደርሶ ይመለሳል። ዛሬ ደርሶ የሚያስመልሰው መንፈስ እንመታለታል።
አሜን።
አሁን አንቺ በቃ እንደ ባል ቁጭ ብሎ እንዲያወራሽ ትፈልጊያለሽ።
አዎ። አዎ።
ይሄ ሰውዬ ቁጭ ማለት አይወድም።
አይወድም።
ከዚህ ሰዓት ጀምሮ እግዚአብሔር የቀባይ መሰከር እስከ ዛሬ ድረስ እንዴት ያለሽ እኔ ቆይ እሱ ባሌ ነው ጓደኛዬ ነው። ልክ ጓደኞቻሽን ቢሮ ተሰናብተሽ እንደምትመጪ እሱ ፈልገሽው ነው ብዙ ጊዜ ያጣሽው።
አዎ። እንዳውም የግቢ በር ይቆልፋለሁ እንዳይወጣ።
እንዳይወጣ።
አዎ። ብዙ ጊዜ ደግሞ ሱስ ያለበት የፑል ቤት ነው። ጸልያለሁ ደግሞ።
መጠጥ የለበትም፣ ጫትም የለበትም።
የለበትም፣ የለበትም ሱስ ነገር።
ከድር የሚባል ሰው ታውቃለህ እንዴ?
አዎ ጫትም ይሸጣል። ምን ነገር አዎ።
ከድር የሚባል? በምን ትገናኛለህ ከከድር ጋር?
እኛ ጋር አባቴ ትንሽ ስፍራ ጫትም እንትን አለ። መጥቶ መጥቶ ይገዛል።
ከዛ እየመጣ ከድር ይገዛል።
አዎ።
ድሮ ገጠር ማለት ነው።
አዎ ገጠር ቆይተዋል። ያው
ስለዚህ ከድር መጥቶ ሲገዛ አንተ ታውቃለህ።
አዎ አውቃለሁ።
እየመጣ ከድር ከእናንተ ማሳ ላይ ጫት ይገዛል።
ይገዛል። አዎ።
እሱ ያሰራው ስራ ከላይ ከላይ ይሰበር።
አሜን።
ይህ ሰው ዛሬ ነፃ ይወጣል።
አሜን።
እግዚአብሔር የቀባኝ የማገለ እንዳትቆልፊ በር ምን በወጣች ትቆልፊያለሽ? ገና ነገ ለሚመጣው ልጅ በር መቆለፍ እኮ ካሉ ስንት መከራ አለ። ለነገሩ ልምዱ ጥሩ ነው። በባል መቆለፍ የተለመደ እጅ ለልጅ ወደ ውጭ ወጥቶ እንዳይጠፋ ጥሩ ነው። ግን አሁን ይብቃት።
አሜን።
ሲበቃሽ በሏት።
አሜን።
ምክንያቱም ሰው ርቦሻል።
አዎ።
ሰው አንቺ ከቤተሰቦችሽ ታሪክ ያለሽ ሴት ነሽ።
በጣም። አዎ።
ለሰው ብታወሪ ልብ ሊሰብር የሚችል ማንም ሰው ሰምቶ ችላ ሊለው የማይችል ትልቅ ታሪክ ያለሽ ሴት ነሽ።
አዎ።
እዚያ ታሪክ ውስጥ አልገባም። ጌታ ግን እንደዚህ አለኝ፣ አላሳፍርሽ።
አሜን። አሜን። አሜን።
ይሄ ብረር ብረር የሚያስብል አንተ ጌታ ኢየሱስ የቀባይ መሰከር ቢገረፍ ቢመከር ምንም የማይመስለው እንደው አንዳንድ ጊዜ እንዲህ ነው የምትባል፣ ታውት በቃ አትምቱት ሁሉ ይላሉ።
አሜን።
አዎ።
10 ብር ስጠኝ ተው፣ እቺ አንተ አሁን ብር ራሱ እኮ እያጠፋ አስቸግሯል። አይቀመጥም ብር።
አዎ።
እና ምንም አይቀመጥም።
አካውንቴ ላይም ኪሴ ላይም አይቀመጥም። ባዶ ነኝ።
በቃ የባዶ
ደህና ደሞዝ ያገኛል፣ ግን ወር አይሞላም።
አንዳንድ ጊዜ በህይወት እንድትማረር፣ እንድትበሽቅና ተስፋ እንድትቆርጥ እችን የተወደደችውን ሚስትህንም አክብረህ ተጠንቅቀህ እንዳትይዝ ከሚያደርጉ ነገሮች አንዱ የዚህ ባዶነት ነው።
አዎ።
ከማንም የተሻለ ነገር አገኛለሁ፣ ግን ምንድን ነው እጄ ላይ ያለው ትላለህ።
አዎ።
ይሄንን ግን ለእሷ አታወራም። እንዳለ ሰው ነው እሷ ጋር የምትጠጋው።
አላወራም፣ ደብቃ። አዎ።
ያንተን እጅ እሷ የምትጠብቅ ሴት ብትሆን ኖሮ ይሄ ቤት ጌታን አይቆምም። እውነት ውሸት?
ማታ ራሱ ስናወራ ነበር እንዴ።
ምን አወራችሁ? እኔ ነበር?
አይደለም።
በቃ ዛሬ ቀናችሁ ነው።
አሜን።
አጨብጭበህ ለጌታ ክብር ሰጠልኝ። እግዚአብሔር እንደዚህ አለኝ፣ እኔ በ10 ብር ጸልይለታለሁ። በሚቀጥሉ ወራቶች ስቦ ስቦ የማይጨርሰው የእግዚአብሔር በረከት ወደ ህይወቱ ይመጣል። ቤቱን ሊነካ የወጣ ነኪ ዛሬ ተገለበጠ። ቅዱስ አባት አመሰግንሃለሁ። ከልጅነቱ ጀምሮ አሁን እስካለበት የህይወት ደረጃ ድረስ እንደ መርገም የተቀመጠ ማንኛውም ነገር የተሰበረ ይሆን።
አሜን።
ከድር ገሎ የሚወርስ ሰው ነው። ያው በእግዚአብሔር ፊት ቆሜያለሁ። እናንተ ዘር ውስጥ የብዙዎቻችሁን በረከት እየመታ ነው ጠላት።
አዎ ትክክል ነው።
በጣም ጥሩ position ላይ ያሉ ሰዎችንም አያለሁ። እውነት ውሸት?
እውነት ነው።
ግን ሁሉንም አንድ አይነት ህይወት ውስጥ እንዲኖሩ ከድር የሰራውን ስራ እግዚአብሔር ዛሬ አፍርሶታል።
አሜን።
የአባቶቼ አምላክ እግዚአብሔር እንደዚህ አለኝ፣ ሂድ ውጣ ተዝናንተ ና ብትይ ሁሉ ከቤት እንዳይወጣ እሺ የሚል ጨዋ ባል መተሽ ትመሰክሪያለሽ፣ ትመጪያለሽ፣ እርግጠኛ ነሽ? ይሄን ባዶ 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 ተቸግረሃል።
አዎ በጣም።
አሁን እኔ ጸልይልሃለሁ። እችን 10 ብር ይዘህ account ባዶ ብዙ ብር እኮ ነው የምትበላው። ብሩን እዚህ አላወራም። Account ደግሞ በቅርብ ጊዜ ስራ ትቀይራለህ።
አሜን። ለመቀየር እንፈልጋለን።
እግዚአብሔር ምስክር መታ ትመሰክራለህ።
አዎ በጣም።
ይሄ ልጅ ቅን ልጅ ነው።
አዎ።
ተንኮል የለም።
የለውም። ሲያወራ ግን በአንዴ ነው የሚያጠፋው እንጂ።
አይ እሱን እኮ ቅድም ነገር ይሄ አንዴ ቆይቶ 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 ሲናገር የተሰራ ቤት ያፈርሳል።
አዎ።
ክትባት እንሰጠዋለን።
አሜን አሜን።
እስከ ዛሬ ድረስ የተያዘበት ሲያማርረው የቆየ መርገማ መርገም በሙሉ ከዚህ ወጣት ዘመን ትዳር ህይወት ላይ ዛሬ ይሰበር።
አሜን።
ኤፍታ አልኩት ከዚህ ቀን ጀምሮ የተፈታ ይሆን።
አሜን።
ፍጹም በረከት ካንተ ዘንድ ነው፣ ሐዘን የሌለበት በረከት።
አሜን።
ከዚህ ሰዓት ጀምሮ እስከ ዛሬ የበላው ቤት ይጥፋ።
አሜን። አሜን።
ይኸው እንደተናገርከኝ ጸልዬ እሰጣለሁ። መጥቶ ይመስክር።
አሜን።
ቢስብ ቢስብ የማያልቅ ተአምራት ወደዚህ ቤተሰብ ይምጣ።
አሜን።
ተፈጸመ።
አሜን።
ኪሱ ውስጥ ክተት። እሱ ተቃቀፍ ውስጥ ተቃቀፍ፣ ተቃቀፍ፣ መተቃቀፍ ያቋታል ማለት ነው። ቅዱሳን እንደተቀመጥን እጆቻችን ወደዚህ እንዘረጋለን። በዚህ ክፉ ዘመን አንድነትን የሚጠላ ብዙ የዘር መርገም፣ ብዙ የጠላት ስራ ባለበት በዚህ ዘመን ይሄ ቤት እንዳይፈርስ በዚህ ቤት ጉዳይ ያገባኛል ብለህ ሚስጥር ገልጠ የታሰሩበትን ገመድ ልትበጣጥስ ቀን የቀጠርክላቸው ጌታ ለስምህ ክብር ይሆን። ይቺ ቀን አንተ የቀጠርክላቸው ቀን ናት። በዚህ ቀን ላይ እስከ ዛሬ ድረስ ይሰራ የነበረው የጨለማ ጉልበት ይመታ። ከዚህ ሰዓት ጀምሮ አንድ ያደረከውን ሊለያይ የሚገባ የሰው ጣልቃነት ቢሆን፣ ራስን ያለ መግዛት ቢሆን፣ የሰይጣን አጀንዳ ቢሆን ከዚህ ቤተሰብ ላይ ለአንዴና ለመጨረሻ የተሰበረ ይሆን። አንተ ወደ እነሱ እስከምትመጣ አሊያም እነሱ ወደ አንተ እስከሚሄዱ ድረስ የዚህ ቤት አንድነት ለዘላለም የጸና ይሆን። በማህፀናቸው ያስቀመጥከው ይህ ያንተ ስጦታ የተባረከ ይሆን። ማንኛውንም አዋጅ ገለበጥን። ምልክትን አድርግ። የተናገርከው አዘጊው ተመቶ ፈጥኖ በሕይወታቸው ይፈጸም። ስለ ሁሉ ተባረክ። እልልታ፣ ጭብጨባ ለእግዚአብሔር ክብር። ተፈጸመ። አጨብጭባችሁ ለጌታ ክብር ስጡ።
1 2 3 4 5 6 7 የዘር መርገም ተሰበረ። 1 2 3 4 5 6 7 የዘር መርገም ተሰበረ። አጨብጭባችሁ ለጌታ ክብር ስጡ።